አሜሪካ በሰሜን ኢትዮጵያ በአፋርና በትግራይ ክልል አዋሳኝ አካባቢዎች አዲስ ጦርነት መቀስቀሱ እንዳሳሰባት ገለጸች። የኢትዮጵያ መንግስት በሀገሪቱ የደነገገውን የአስቸኳይ ጊዜ አዋጅ ለማንሳት እያደረገ ያለውን እርምጃ ማወድሳለች። በአስቸኳይ ጊዜ አዋጅ ምክንያት የታሰሩ ሁሉ እንዲፈቱም ስትል አሳስባለች። በሰሜን ኢትዮጵያ ባለው ጦርነት ምክንያት በትግራይ ላይ እገዳ ከተጣለ ወዲህ ወደ 40% የሚጠጋ የትግራይ ነዋሪ በከፍተኛ የምግብ እጥረት እንዳጋጠመው ተነገረ። 83% የትግራይ ነዋሪዎች በምግብ ዋስትና እጦት ውስጥ ናቸውም ተብሏል። ፈረንሳይና ጀርመን በምዕራባውያን ላይ በተለይም በዋና ከተማዋ ናይሮቢ የሽብር ጥቃት ሊደርስ እንደሚችል ካስጠነቀቁ በኋላ የጸጥታ ጥበቃን አጠናክራለሁ ስትል ኬንያ አስታወቀች። መዲና ናይሮቢ በከፍተኛ ጸጥታ ጥበቃ ስር መሆኗም ተገልጿል። ዜናው በዝርዝር። አሜሪካ በሰሜን ኢትዮጵያ በአፋርና በትግራይ ክልል አዋሳኝ አካባቢዎች አዲስ ጦርነት መቀስቀሱ እንዳሳሰባት ገለጸች። ኢትዮጵያ መንግስት በሀገሪቱ የደነገገውን የአስቸኳይ ጊዜ አዋጅ ለማንሳት እያደረገ ያለውን እርምጃ ማወድሳለች። ባለፈው ማክሰኞ ህዝባዊ ወያነ ሓርነት ትግራይ ህወሓት እንዳስታወቀው በአፋር ክልል ለመንግስት ደጋፊ ኃይሎች ምላሽ ለመስጠት ጠንካራ እርምጃ እየወሰደ መሆኑን አስታውቆ ነበረ። ይህ መግለጫ የመጣው የትግራይ አማጽያን አካባቢውን ለቀው ከወጡ ከአንድ ወር በኋላ ጦርነቱን ለማስቆም ተስፋ ከፈነጠቀ ወዲህ ነው። የአሜሪካው የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ትናንት ሐሙስ ለጋዜጠኞች በሰጡት መግለጫ በአፋር ክልል ጦርነት እንደ አዲስ መቀስቀሱ እጅግ አሳሳቢ ነው ብለዋል። በኢትዮጵያ ባለፈው ህዳር ወር የወጣውን የአስቸኳይ ጊዜ አዋጅ ለማንሳት የጠቅላይ ሚኒስትር አብይ አህመድ መንግስት እያደረገ ያለውን እርምጃ መንግስታቸው በደስታ መቀበሉን ኔድ ፕራይስ ተናግረዋል። ውሳኔው በቅርቡ ይጸድቃል የሚል ተስፋ እንዳላቸው የገለጹት ፕራይስ መንግስት በአስቸኳይ ጊዜ አዋጅ የታሰሩትን ሁሉ እንዲፈታም አሳስበዋል። ዩናይትድ ስቴትስ በአፍሪቃ ህዝብ ብዛት ሁለተኛ የሆነችውን ሀገር ኢትዮጵያን ከጎርጎሮሳውያኑ ጥር 1 ቀን 2022 ዓመት ጀምሮ ከአሜሪካ ጋር በኢኮኖሚ ከሚያስተሳስራት ከአጎዋ ማለትም ከአፍሪቃ የእድገትና እድል ደንብ ውስጥ መሰረዟ ይታወቃል። በሰሜን ኢትዮጵያ በሚታየው ጦርነት ምክንያት በትግራይ ላይ እገዳ ከተጣለ ወዲህ ወደ 40% የሚጠጋው የትግራይ ነዋሪ ከፍተኛ የምግብ እጥረት አጋጥሞታል ሲል የተባበሩት መንግስታት ድርጅት ዛሬ አስታወቀ። የፈረንሳይ ዜና አገልግሎት አዣንስ ፍራንስ ፕረስ እንደዘገበው የመንግስታቱ የዓለም የምግብ ድርጅት WFP ባወጣው መግለጫ አዲስ በተካሄደው የምግብ ዋስትና ግምገማ መሰረት 40% የሚሆነው የትግራይ ነዋሪዎች ከ15 ወራት ግጭት በኋላ በከፍተኛ የምግብ እጥረት እየተሰቃዩ ናቸው። ይህን ያህል ህዝብ በትግራይ ለምግብ እጥረት የተጋለጠው የእርዳታ ቡድኖች በነዳጅና በአቅርቦት እጥረት የተነሳ እንቅስቃሴያቸውን ለመግታት እየተገደዱ በመሆናቸውና በሰሜን ኢትዮጵያ በሚታየው አዲስ ጦርነት ምክንያት እርዳታ የሚገቡባቸው መንገዶች በመገደባቸው መሆኑን የፈረንሳይ የዜና አገልግሎት ተዘግቧል። እንደ ዓለሙ የምግብ ድርጅት 83% የትግራይ ነዋሪዎች የምግብ ዋስትና እጦት ውስጥ ናቸው። ዛሬ አርብ ከቀትር በፊት የተባበሩት መንግስታት የሰብአዊ ማስተባበሪያ ጽሕፈት ቤት እንዳስታወቀው በትግራይ ክልል የሚገኙ ሁሉም የዓለም አቀፍ ረድኤት ድርጅቶች በሙሉ ነዳጅ የላቸውም። በእግር ለተቸገሩ ነዋሪዎች እያደረሱ ያሉትም የተመጣጠነ የምግብ እርዳታ ቀንሷል። ቤተሰቦች ራሳቸውን ለመመገብ ሁሉንም ዘዴዎች እያሟጠጡ ነው። 3/4 የሚሆነው የትግራይ ነዋሪ ሕይወቱን ለማትረፍ የመቋቋም ስልቶችን ሁሉ እየተጠቀመ ነው ሲል የፈረንሳዩ ዜና አገልግሎት ዘግቧል። የዓለም የምግብ ድርጅት አክሎ እንደዘገበው ከቅርብ ወራት ወዲህ በጦርነት ከፍተኛ ጉዳት የደረሰባቸውን የትግራይ አጎራባች የሆኑት የአማራና የትግራይ የአፋር ክልሎች ውስጥ እየጨመረ ያለው ረሃብ አደጋ ትልቅ የማስጠንቀቂያ ደወል ነው ብሏል። አድማጮች፣ በመከታተል ላይ ያላችሁት ከዶይቼ ቬለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው።
ፈረንሳይና ጀርመን በምዕራባውያን ላይ በተለይም በዋና ከተማ ናይሮቢ የሽብር ጥቃት ሊደርስ እንደሚችል ካስጠነቀቁ በኋላ የጸጥታ ጥበቃን አጠናክራለሁ ስትል ኬንያ አስታወቀች። መዲና ናይሮቢ ላይ በጣም የታጠቁ የፖሊስ መኮንኖች ጎዳናዎችን እየጠበቁ ነው። በናይሮቢ የመንግስት ቁልፍ መስሪያ ቤቶች፣ ባለአምስት ኮከብ ሆቴሎች፣ የግል ህንፃዎችና የገበያ ማዕከሎች አካባቢ የጸጥታ ጥበቃው መጠናከሩን አዣንስ ፍራንስ ፕረስ ዛሬ ይፋ ያደረገው ዘገባ ያሳያል። ዜና ወኪሉ የኬንያ ፖሊስ ቃል አቀባይን ጠቅሶ እንደዘገበው ከፈረንሳይ የተላከውን የሽብር ማስጠንቀቂያ በተመለከተ ኬንያውያን ወሳኝ መሰረተ ልማቶችን ጨምሮ በሀገሪቱ ዙሪያ በተለይም በከተሞች የጸጥታ ጥበቃ እየተጠናከረ መሆኑን ለሕዝብ እናረጋግጣለን ብለዋል። ኬንያውያን እንዲረጋጉና ስለ አጠራጣሪ እንቅስቃሴዎች ማንኛውንም መረጃ ለፖሊስ እንዲያካፍሉ እንጠይቃለን ሲሉ የኬንያ ፖሊስ ቃል አቀባይ ጥሪ አድርገዋል። ናይሮቢ የሚገኘው የፈረንሳይ ኤምባሲ መጪዎቹ ቀናት በናይሮቢ ሊደርስ ይችላል ያለውን የጥቃት ስጋት ለዜጎች አስጠንቅቋል። ኤምባሲው በድረገጹ ይፋ ባደረገው ማስጠንቀቂያ በናይሮቢ እንደ ምግብ ቤቶች፣ ሆቴሎችና የገበያ ማዕከላት ባሉ የውጭ ዜጎች የሚያዘወትሩባቸው ቦታዎች ላይ ኢላማ የተደረገ እውነተኛ ስጋት አለ። በናይሮቢ የሚገኘው የጀርመን ኤምባሲም ተመሳሳይ ማስጠንቀቂያ የሰጠ ሲሆን የኔዘርላንድ ልዑካን ሊደርስ የሚችለውን ስጋት ከፈረንሳዮች እንደሰሙና መረጃው ታማኝ ነው ማለታቸው ተዘግቧል። ኬንያ በጎርጎሮሳውያኑ 2011 ዓ.ም በአፍሪቃ ህብረት ስር ሆና በሶማሊያ ጽንፈኞችን ለመዋጋት ወታደሮቿን ወደ ሶማሊያ ከላከች በኋላ የአልሸባብ ተዋጊዎች በኬንያ በርካታ ጥቃቶችን ማድረሳቸው ይታወቃል። ሩዋንዳ ከዩጋንዳ ጋር የሚያዋስናትን ድንበር ለ3 ዓመታት ከዘጋች በኋላ በሚቀጥለው ሳምንት ለመክፈት መዘጋጀቷን ዛሬ ይፋ አደረገች። ይህ የሩዋንዳ እርምጃ የተሰማው ባለፈው ሳምንት መጨረሻ ከፍተኛ ስልጣን ያለው የዩጋንዳው ፕሬዝዳንት የዩዌሪ ሙሴቬኒ ልጅ ወደ ሩዋንዳ ኪጋሊ ያደረጉትን ጉብኝት ተከትሎ እርሳቸውና የሩዋንዳው ፕሬዝዳንት ፖል ካጋሜ ሁለቱ ተጎራባች የምስራቅ አፍሪካ ሀገራት ወደ ቀደመው ጥሩ ግንኙነት ለመመለስ ቃል ከገቡ በኋላ ነው ተብሏል። በጎርጎሮሳውያኑ የካቲት 2010 ዓ.ም የኪጋሊና የካምፓላ መንግስታት በስለላ፣ በጠለፋና በጣልቃ ገብነት ክስ ሲወነጃጀሉ ቆይተው የፖለቲካ ውጥረት በመባባሱ ምክንያት ድንበሩ በድንገት መዘጋቱ የሚታወስ ነው። የሩዋንዳው የውጭ ጉዳይ ሚኒስትር ዛሬ ይፋ ባደረገው መግለጫ በሩዋንዳና ዩጋንዳ መካከል ዋነኛ የተባለው የጋቱና ድንበር የፊታችን ሰኞ ይከፈታል። የአፍሪቃ ህብረት እርምጃውን ነገሮችን ለማሻሻል ጥሩ እርምጃ ነው ሲል አወድሶታል። በጉዳዩ ላይ የዩጋንዳው መንግስት እስካሁን የሰጠው መግለጫ ግን የለም። በመላው አውሮጳ የናዚ አምባገነን አገዛዝ ሰለባዎችን የሚታወሱበት የሆሎኮስት ሰለባ መታሰቢያ ቀን ትናንት ሐሙስ በተለያዩ ዝግጅቶች ታስበዋል። ከናዚ አገዛዝ ግፍ የተረፉት የ100 ዓመት አዛውንት ማርጎት ፍሬድለንድ በአውሮፓ ፓርላማ ቀርበው ሰዎች ጥላቻ ከሚወልደው አሰቃቂ ነገር ሁሉ ጥንቃቄ እንዲያደርጉ ጥሪ አቅርበዋል። አዛውንቷ አዲሶቹን የዴሞክራሲ ጠላቶችን ለመዋጋት በጋራ መቆም አስፈላጊ ነው ብለዋል። የመታሰቢያ ቀኑን አስመልክቶ የአውሮፓ ፓርላማ ፕሬዚዳንት ሮቤርታ ሜቶላ ባደረጉት ንግግር በሆሎኮስት አስተባባሪዎች የተፈጸመውን የአፈ ታሪኮች፣ የሐሰት መረጃዎችና ሁሉንም አይነት የጥቃት ሴራዎች በመቃወም ድምፅ እንዲሰጡ ፓርላማውን ጠይቀዋል። በጀርመን ፓርላማ ቡንደስታግ ፕሬዚደንት ባርቤል ባስ ዕለቱን የውርደት ቀን ብለውታል። በየመን ማሬብ ከተማ ላይ በደረሰ የሚሳይል ጥቃት ቢያንስ አምስት ሰዎች ተገደሉ፣ 34 ሰዎች ደግሞ ቆሰሉ። የየመን መንግስታዊ ሚዲያ ሳባን ጠቅሶ ሮይተርስ እንደዘገበው ጥቃቱን ያደረሱት የሁቲ አማጽያን ናቸው። አንድ የከተማው ነዋሪ እና የሕክምና ባለሙያዎች እንደተናገሩት በአልማትር አካባቢ ወታደራዊ ህንፃ አጠገብ ረቡዕ ዕለት ሚሳኤል ጥቃት ደርሷል። አሜሪካ በሰሜን ኢትዮጵያ በአፋርና በትግራይ ክልል አዋሳኝ አካባቢዎች አዲስ ጦርነት መቀስቀሱ እንዳሳሰባት ገለጸች። የኢትዮጵያ መንግስት በሀገሪቱ የደነገገውን የአስቸኳይ ጊዜ አዋጅ ለማንሳት እያደረገ ያለውን እርምጃም አወድሳለች። በአስቸኳይ ጊዜ አዋጁ ምክንያት የታሰሩ ሁሉ ይፈቱም ስትል አሳስባለች።
በሰሜን ኢትዮጵያ ባለው ጦርነት ምክንያት በትግራይ ላይ እገዳ ከተጣለ ወዲህ ወደ 40% የሚጠጋ የትግራይ ነዋሪ ከፍተኛ የምግብ እጥረት እንዳጋጠመው ተነገረ። 83% የትግራይ ነዋሪዎች በምግብ ዋስትና እጦት ውስጥ ናቸውም ተብሏል። ፈረንሳይና ጀርመን በምዕራባውያን ላይ በተለይም በዋና ከተማ ናይሮቢ የሽብር ጥቃት ሊደርስ እንደሚችል ካስጠነቀቁ በኋላ የጸጥታ ጥበቃን አጠናክራለሁ ስትል ኬንያ አስታውቃለች። መዲና ናይሮቢ በከፍተኛ ጸጥታ ጥበቃ ስር መሆኗም ተነግሯል። ሩዋንዳ ከዩጋንዳ ጋር የሚያዋስናትን ድንበር ለ3 ዓመት ከዘጋች በኋላ በሚቀጥለው ሰኞ ለመክፈት መዘጋጀቷን ዛሬ ይፋ አድርጋለች። ዜናው